ሰላም ጤና ይስጥልኝ። ሰላማችሁ ይብዛ እላለሁ። የጥበብ ፈለግ ነን። ዛሬ እንኳን ስለ መልካሙ ጰራቅሊጦስ ቀን ወይም የመንፈስ ቅዱስ ቀን ወይም ደግሞ በአይሁዶች የበዓለ 50 ቀን አደረሳችሁ እላለሁ። መንፈስ ቅዱስን ሁልጊዜ ብዙ ሰዎችን ሳማክር ሳወራቸው አንዳንዴ ሰዎች መረዳት ጋር ያለው የተለያየ ነው። ስለዚህ እነዚህን የመንፈስ ቅዱስን መረዳቶች ወደ አንድ ለማምጣት አንድ ሀሳብ ይዤ መጣሁኝ። ይህም ምንድን ነው? መንፈስ ቅዱስ ማለት መንቀጥቀጥ፣ መውደቅ፣ በልሳን መናገር ብቻ ማለትም አይደለም። መንፈስ ቅዱስ እነዚህ ምልክቶቹ ሊሆኑ ይችላሉ። ሊሰራ ይችላል፣ ኃይል ስላለው የእግዚአብሔር አንዱ አካል ወይም አብ ወልድ መንፈስ ቅዱስ ስለሆነ ይህን ምልክት ሊታይ ይችላል እንጂ መንፈስ ቅዱስ ማለት መንቀጥቀጥ፣ መንፈስ ቅዱስ ማለት እሳት፣ መንፈስ ቅዱስ ማለት ንፋስ አይደለም። በእነዚህ ነገሮች ውስጥ ሊገለጥና ሊታይ ይችላል። ትልቁን መንፈስ ቅዱስ እኛ ጋር ሲመጣ ሊያደርግ የሚችላቸውን አራት ነገሮች ይዤላችሁ መጥቻለሁ። አንደኛው መንፈስ ቅዱስ ወደ እኛ የሚመጣው እኛን ለማስተማር ነው። መንፈስ ቅዱስ እኛ ጋር የሚመጣው የእግዚአብሔር ሶስተኛው አካል ከእኛ ጋር የሚሆነው ሊያስተምረን ነው። እርሱም በዮሐንስ 14:17 ላይ እንደዚህ ይላል፣ እርሱም የእውነት መንፈስ ነው፣ ዓለም ስለማያውቀው ሊቀበለው አይችልም፣ እናንተ ግን አብሯችሁ ስለሚኖር በውስጣችሁም ስለሚሆን ታውቁታላችሁ ይላል። ስለዚህ መንፈስ ቅዱስ ወደኛ የሚመጣው ሊያስተምረን ነው እንጂ ሊያንቀጠቅጠን፣ ልሳን ብቻ ሊያናግረን ወይም ደግሞ በየጊዜው እየመጣ የሆነ ነገር ሊያደርገን አይደለም። ኢሳይያስ 48:17 ላይ እኔ የሚረባህን የማስተምርህ ሲል ኢሳይያስ ተናግሮታል። እና አንደኛ ዮሐንስ 2:27 ላይም እንደዚህ ይላል፣ እንዳስተማራችሁ በእርሱ ኑሩ። ስለዚህ መንፈስ ቅዱስ ማለት ሊያስተምረን ወደኛ የሚመጣ፣ እኛን ሊያስተምረን፣ እኛ ደግሞ የተማርነውን እንኖር ዘንድ ጸጋ ሊሰጠን ነው። አንደኛው። ሁለተኛው ሊመራን ነው። መንፈስ ቅዱስ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ሲል ዮሐንስ 16:13 ላይ ተጽፏል። ስለዚህ መንፈስ ቅዱስ ወደኛ የሚመጣው አንደኛ ሊያስተምረን ነው፣ ሁለተኛ ሊመራን ነው። ስለዚህ ሌላ ምልክቶች ሊታዩ ይችላሉ፣ እኛ ጋር መገኘቱ ምልክት ሊያሳይ ይችላል እንጂ ሁልጊዜ እየመጣ የሚያንቀጠቅጥ አይደለም። አንዴ ከነካን፣ አንዴ ከተገናኘን፣ ልክ ኢየሱስ ክርስቶስን እንደ አዳኛችን አድርገን ስንቀበል የሚመጣ፣ ከኛ ጋር የሚሆን፣ ከኛ ጋር የሚቀበለን ነው። ሁለተኛው ሊመራን ነው እንዳለው የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ነው የሚለው። ስለዚህ መንፈስ ቅዱስ ሊመራን ይመጣል። በመዝሙር 23 ሁላችንም እንደምናውቀው ከ2 እስከ 3 ላይ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድም ይመራኛል፣ ነፍሴን ይመልሳታል፣ ስለ ስሙ በጽድቅ መንገድም ይመራኛል ይላል መዝሙረኛው ዳዊት ሲናገር። ሶስተኛው ነገር መጽናናትን ይሰጠናል። ዮሐንስ 14:16 እስከ 17 ያለው ላይ እርሱ ከእናንተ ጋር ለዘላለም የሚኖር አጽናኝ ይለዋል ዮሐንስ። ስለዚህ ሊያጽናናን ይመጣል። አንደኛ ሊያስተምረን፣ ሁለተኛ ሊመራን፣ ሶስተኛ ሊያጽናናን ይመጣል። አራተኛና የመጨረሻው ብዙ ነገሮች ሊያደርግ ይመጣል፣ ግን እነዚህ ነገሮች ይበቁናል ብዬ ስላሰብኩኝ ነው። አራተኛው እኛን ለመጠበቅ ይመጣል። መንፈስ ቅዱስ እኛን ለመጠበቅ ይመጣል። እንዴት? መንፈስ ቅዱስ ባህሪው አንደኛው አማካሪ፣ ረዳት፣ አጋዥ፣ መሪ፣ በርካታ ባህሪዎች ወይም በእኛ ሕይወት ውስጥ ሙሉ ማንነታችንን የሚመራ ሲሆን እነዚህ አራት ነገሮች ዋና ዋና ናቸው። ስለዚህ አራተኛው እኛን ለመጠበቅ ይመጣል። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል ሲል መዝሙረኛው ዳዊት በ121 ላይ ይናገራል። ስለዚህ መንፈስ ቅዱስ እንኳን ለዚህ መንፈስ ቅዱስ በዓል አደረሳችሁ። ዓለም በዚህ ሰዓት መንፈስ ቅዱስን ባህሪውን ከማጣቱ የተነሳ፣ ራሴን እጠብቃለሁ ካለችው የጦር መሳሪያ ብዛት የተነሳ እርስ በእርስ ወንድም ከወንድም እህት ከእህት እየተጣላ ነው። መንፈስ ቅዱስ በውስጣችን ሲኖር የመንፈስ ቅዱስ ባህሪ ገላትያን 5:22 ላይ እንደሚናገረው ፍቅር ይታገሳል ይላል፣ ቸርነትን ያደርጋል፣ የራሱን አይፈልግም፣ በጎነትን ያደርጋል ይላል። እና ይህ ባህሪያት በሰዎች ሁላችን ውስጥ ቢያንስ 50 60 በየዓለማቶች ውስጥ ብንገኝ የዚህን ዓለም የቆሸሸውን የጨለመውን ዓለም ማጽዳት እንችላለን። ይህ ሃይማኖት አይደለም። ይህ የሆነ ሰው ተቋም አይደለም። መንፈስ ቅዱስ ማለት እግዚአብሔር ነው። የእግዚአብሔር ባህሪ ማለት ነው። ስለዚህ በዚህ ማንነት በዚህ መንፈስ ቅዱስ ቀን መንፈስ ቅዱስ የሚለውን ነገር እንፈልግ፣ የሚለንን እንስማ፣ እንመራ፣ እንጽናናበት፣ ጥበቃውንም እናገኝበት። ተባረኩ እላለሁ። መልካም ጊዜ፣ መልካም ዘመን ይሁንላችሁ።